ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ StakeLand ላይ እንዴት አድርጋችሁ መስራት እንዳለባችሁና reward ሲሰጣችሁ እንዴት መቀበል እንዳለባችሁ ሙሉ tutorial ኡን ይዤላችሁ ቀርቤያለሁ። ምናልባት StakeLand ን የማታውቁ ሰዎች ካላችሁ ያው quest የምንሰራበት platform ነው። እዚህ ላይ የተለያዩ quest ኦች ይለቀቃሉ። ከዛም በኋላ ክፍያውን እንቀበላለን ማለት ነው። ስለዚህ በዛሬ ቪዲዮአችን ላይ ይሄን እንዴት መስራት እንዳለባችሁ ሙሉ አጠቃቀሙን ይዤላችሁ ቀርቤያለሁ ማለት ነው። ይሄን ማወቅ የምትፈልጉ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን ለዚህ ቻናል አዲስ ሆናችሁ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ። ከዛ ባለፈ ደግሞ በዩቲዩብ ማልሰራቸውን ስራዎች እዚሁ በቴሌግራም ስለሆነ መለቀው የቴሌግራም channel link ከስር አስቀምጥላችኋለሁ description box ላይ። እናንተም ከዛ ወስዳችሁ ቴሌግራም channel ኤን join በማድረግ እንደዚህ አይነት ጠቃሚ መረጃዎችን በዩቲዩብ ማልሰራበት ጊዜ ላይ በጽሁፍ ስለማሳውቅ እዛው ገብታችሁ ማየትና መከታተል ትችላላችሁ ማለት ነው። እሺ፣ አሁን ቀጥታ ወደ process ኡ እንሄዳለን። ቀጥታ ወደ StakeLand tutorial ከመሄዳችን በፊት ግን StakeLand ምንድን ነው፣ rewards እንዴት ነው የሚሰጠን የሚለውን ነገር ትንሽ ልንገራችሁ፣ ግልጽ ሆኖላችሁ እንዲሄድላችሁ ማለት ነው። ያው StakeLand የሚለው platform በሚምላንድ በኩል የተሰራ ሲሆን ሚምላንድ ማለት ያው ከዚህ በፊት ምናልባት airdrop ሰርተን ነበር የምታውቁ ታውቃላችሁ። Currently የራሱ ሚም የሚል token አለው ማለት ነው። በጣም ትልቅ ፕሮጀክት ነው። በጣም ትላልቅ ስራዎችን እየሰራ ያለ ፕሮጀክት ነው ማለት ነው። እና ይሄ StakeLand የሚባለው በሚምላንድ የተሰራ ፕሮጀክት ወይም ደግሞ platform ነው ማለት ነው። ስለዚህ በአጭሩ develop ያደረጉት የሚምላንድ creator ኦች ናቸው ማለት ነው። እና StakeLand የሚለው ይሄ ነው platform ኡ። ትዊተር ላይ በዚህ ገብታችሁ ማየት ትችላላችሁ። በአጭሩ ሚምላንድ ላይ ያለ quest ኦችን እየሰራን ገንዘብ የምናገኝበት አንድ platform ነው ማለት ነው። ስለዚህ እዛ ላይ ነው እንዴት task ኦችን መስራት እንዳለብን የማሳያችሁ። ስለዚህ አሁን ምንድነው የምናደርገው? ከስር ዛሬ የፔን airdrop ነው፣ ፔንን እየሰራን ነው የምናየው። ወደፊትም ግን በጣም ብዙ quest ኦች ይመጣሉ። እንዲሁም ደግሞ ከዚህ በፊትም በጣም ብዙ quest ኦችን ሰርተን ነበር። ወደፊት ወደኋላ ሄዳችሁ ብታዩ ሮንኮ የሚባል በጣም ሌላ ቦርፓ የሚባል ሌላም quest ኦች ነበሩ። ሰርተን የተወሰነ ገንዘብ ሰርተንበታል፣ ተቀብለናል ማለት ነው። አሁን ደግሞ በፔን airdrop ነው የምትመለሱት። ስለዚህ ይሄ StakeLand የሚባለው platform ላይ አንዴ ሳይሆን quest የምትሰሩት በጣም ብዙ ጊዜ ፕሮጀክቶች ሊለቀቁ ሲል በ StakeLand በኩል ለእኛ የተወሰነ drop ይሰጠናል ማለት ነው። ስለዚህ StakeLand ላይ በፔን ወይም ደግሞ በሌላ airdrop አያበቃም፣ በሌሎችም ይቀጥላል። አዳዲስ በመጣ ቁጥር አዳዲሶችን እንሰራለን ማለት ነው። ስለዚህ ይሄን ቪዲዮ ማየታችሁ ለፔን airdrop ብቻ ሳይሆን ወደፊት ለሚመጡትም quest ኦች tutorial ኡን አንዴ ካወቃችሁ ለእናንተ ቀላል ይሆናል ማለት ነው። ስለዚህ አሁን ቀጥታ ወደ ፔን አሰራር እንሄዳለን ማለት ነው። ሁሌም ቢሆን ልክ StakeLand ላይ ፕሮጀክት ሲለቀቅ link አለ ራሱን የቻለ። አሁን ለፔን drop ይሄኛው link ነው የምንጠቀመው። ከቴሌግራም ቻናል አሊያም ደግሞ ከስር ከ description box ላይ መጠቀም ትችላላችሁ። በመቀጠል ወደ Mises browser እንሄዳለን። እኔ በስልክ ስለማሳያችሁ በ PC ከሆነ ማንኛውም browser ላይ ትችላላችሁ። ምናልባት የሚስስን አጠቃቀም አታውቁ ካላችሁ ከስር አስቀምጥላችኋለሁ። ቪዲዮን አይታችሁ Mises ለመጠቀምና መጫን ማወቅ አለባችሁ ማለት ነው። So StakeLand quest ኡ ላይ ገባን። ልክ እናንተም እንደነካችሁ እንደዚህ የሚመጣው እቺን okay ብለን እናልፋለን። በመቀጠል wallet ኣችንን connect ማድረግ አለብን። Connect ለማድረግ እዚህ ጋር connect and sign your wallet የሚል አለ። እሱን አንዴ እንጫናለን። የዛኔ wallet ሲመጣልን ያው እኛ የምንጠቀመው MetaMask ስለሆነ MetaMask ን እንጫናለን። እናንተም MetaMask ን ትጫናላችሁ ማለት ነው። የዛኔ ከ MetaMask ላይ confirmation ይመጣልናል። ያችን confirmation sign እናደርጋለን። እስኪመጣ ትንሽ እንጠብቅ። እሺ፣ እንደዚህ ይመጣላችኋል ማለት ነው። በመቀጠል ከስር connect የሚል አለ። Connect እናደርገዋለን። የዛኔ StakeLand ከ MetaMask ኣችን ጋር connect ይሆናል። አሁን ደግሞ wallet ኣችንን sign ማድረግ አለብን፣ መፈረም አለብን። ለመፈረምም እዚህ ጋር okay የሚል አለ። Okay እንለዋለን። የዛኔ አሁንም ከ MetaMask confirmation ይመጣልናል። እሱንም sign እናደርጋለን ማለት ነው። በነገራችን ላይ አንዳንዴ ልክ sign ስታደርጉ እዚህ confirm ስትሉት sign ያደርጋል በራሱ። በዚሁ አጋጣሚ ግን ነገር ማለት የምፈልገው ነገር ምንድን ነው፣ አንዳንዴ sign የሚለው message ላይመጣላችሁ ይችላል፣ ሊያስቸግራችሁ ይችላል። ስለዚህ የዛኔ ምንድን ነው የምታደርጉት? ይሄን okay ብለን እንለፈው። ያው quest ኡ ለመጀመር እችን ከነካችሁ ይጀምራል። ነገር ግን sign አላደርግም የሚል ከሆነ በስተግራ በኩል ሶስት ሰረዝ አለ፣ እሱን ትጫናላችሁ። በመቀጠል cookies and site data የሚል አለ። እሱን ትነኩና እዚህ ጋር የእናንተ store data ስላለ እቺን store data delete ታደርጋውታላችሁ። እቺን delete ምትለዋን ነክታችሁ delete ታደርጋላችሁ። በመቀጠል እችኛዋን page refresh ታደርጉና Mises ን ከዚህ ከ recent action ታወጣላችሁ ወደ ላይ አድርጋችሁ። ካወጣችሁ በኋላ ተመለሳችሁ step ኡን ወደ ኋላ ስትመለሱ ይሰራላችኋል። አሁን ግን እኔ normal ስለሆነ ችግር የለውም። እሺ፣ አሁን ቀጥታ ምንድነው የምናደርገው? ወደ StakeLand platform ላይ MetaMask ኣችንን connect አድርገናል ማለት ነው። እና በዚሁ አጋጣሚ አንድ ነገር ለመንገር ያህል ያው እዚህ ላይ የምትሰሩት quest ነው። Quest ስትሰሩ stake ይሰጣችኋል። Stake ማለት point ነው። እንደምታዩት አሁን ይሄኛውን task ስሰራ 1000 ይሰጠኛል፣ 30,000 እያለ ይቀጥላል። እና በአጭሩ StakeLand ላይ stake ነው የምትሰበስቡት። በ quest ብቻ ሳይሆን meme coin ም stake ማድረግ መቀበል ትችላላችሁ። አሁን ላይ ግን stake አደራረጉን ላሳይ አልችልም፣ ሌላ step ስለሆነ ግን ነገር ግን ቴሌግራም ላይ እለቃለሁ። የቴሌግራም channel link አስቀምጥላችሁና እዛ ላይ ሄዳችሁ stake ማድረግ ትችላላችሁ ከፈለጋችሁ ብቻ። So በአጭሩ meme coin ን stake ስታደርጉ በየሳምንቱ የተወሰነ ያህል stake point ይሰጣል ማለት ነው። So በዛ መሰረት ነው point የምትሰበስቡት። ከዛ በኋላ quest ኡ ሲለቀቅ ወይም ደግሞ quest ኡ ሲያልቅ መጨረሻ ላይ በሰበሰባችሁት point መሰረት reward ትቀበላላችሁ። ሁሉንም step ልክ መጨረሻ ላይ ሲደርስ ቴሌግራም ላይ እነግራችኋለሁ። ለአሁኑ ግን እነዚህን ካወቃችሁ ይበቃል። So እንዴት ነው የምንጀምረው? ቀጥታ ወደ ላይ ታደርጉና እዚህ ጋር X account አለ ወይም ደግሞ የትዊተር account ማለት ነው። So የትዊተር account ኣችንን ከ StakeLand ጋር link ማድረግ አለብን። Link ለማድረግም ልክ እችን ስትጫኑ ወደ ትዊተር authorization page ይወስዳችኋል። በመቀጠል authorize እናደርገዋለን። የዛኔ StakeLand ከትዊተር account ኣችን ጋር ይገናኛል። So ባጭሩ ትዊተር እና MetaMask ን አገናኛል ማለት ነው። ቀጣዩ ስራ ደግሞ ምንድነው የምናደርገው? Normal social task ኦች ለምሳሌ follow፣ like ነው የምንሰራው። ስለዚህ ምንድነው የምናደርገው? ወደ ላይ እናደርጋለን። Task ኡን ከመጀመራችን በፊት አንዳንዴ እንደየ quest ኡ የተለያየ ጥያቄ ሊመጣላችሁ ይችላል። አሁን እዚህ ጋር የመጀመሪያ ዋና ተግባር ምንድን ነው? Solana wallet submit ማድረግ አለባችሁ። አሁን ይሄ Pen drop የሚሰጠው በ Solana wallet ስለሆነ የምትቀበሉበትን Solana address submit ማድረግ አለባችሁ። ሌላ quest ከሆነ ሌላ ነው ጥያቄ የሚጠይቃችሁ። እናንተ ማንበብ ያለባችሁ እዚህ ጋር eligibility የሚለው ላይ ነው ማለት ነው። ስለዚህ አሁን Solana አይደል የተጠየቅነው፣ ወደ Phantom wallet ኣችን እንገባለን። በመቀጠል receive እንልና የ Solana address ኣችንን copy እናደርጋለን። ከዛ ወደዚህ መተን እንጫነዋለን። ከዛ እዚህ ጋር ነው ይጠይቀኛል፣ address እዚህ ጋር ነው አስገባ እያለኝ ያለው። Enter የሚለው ላይ ጫና አደረግና submit wallet እለዋለሁ ማለት ነው። የዛኔ Solana wallet ኤን submit አደረግኩኝ። እንደምታዩት ልክ አንድ quest ስሰራ 1000 point ሰጠኝ ማለት ነው። So ቀጣዩ task ደግሞ ምንድን ነው? Follow ማድረግ። ለምሳሌ Pen የሚለው platform የራሱ የሆነ page አላቸው፣ ትዊተር ማለት ነው። እነሱንም ሄዳችሁ follow ታደርጋላችሁ። አሁን ላይ busy ስለሆነ እኔ እያንዳንዱ ለማሳየት ጊዜ ስለማይኖር follow ታደርጉና ተመልሳችሁ መታችሁ collect ትሉታላችሁ ማለት ነው። እኔ አሁን follow አላደረግኩም አይሰጠኝም። ግን እናንተ እንደዚህ እያደረጋችሁ ሁሉንም እዚህ ጋር ያሉትን በሙሉ task ኦችን ትሰራላችሁ ማለት ነው። የዛኔ የተወሰነ stake እዚህ ጋር ይሰጣችኋል። አሁን 1000 ነው ያለኝ፣ ከ1000 በላይ ይሰጣችኋል። እናንተ አጠቃላይ ስትጨርሱ I think 30 ስንት ነው ያለው? 31፣ 32፣ 33፣ 34፣ 35 ሺህ አካባቢ stake ታገኛላችሁ ማለት ነው። ነገር ግን አንድ ማወቅ ያለባችሁ ነገር ምንድን ነው? ሁሌም ቢሆን quest ስትሰሩ ራሱን የቻለ mandatory task አለ eligible ለመሆን ወይም ደግሞ reward ለመቀበል። እና ለምሳሌ የፔንን airdrop ብንመለከት የመጀመሪያው Solana wallet submit ማድረግ ነው። እሱን አድርገናል። በመቀጠል Pen ትዊተር page ኣቸውን follow ማድረግ ነው። እሱን ያው እናንተ ታደርጋላችሁ፣ አሁን ጊዜም አይኖርም። ነገር ግን ዋናው ነገር እዚህ ጋር እንደምታዩት አንድ Pen token በ wallet ኣችሁ ላይ መያዝ አለባችሁ። Submit ማድረጋችሁት ማለት አሁን ይሄኛውን አይደል submit ያደረግኩት፣ በዚህኛው ላይ አንድ Pen token መያዝ አለብን ማለት ነው። እሱን እንዴት መያዝ እንዳለባችሁ ላሳያችሁ። የተወሰነ ዶላር ያስፈልጋችኋል። ነገር ግን እንደናንተ ምርጫ ነው። ይሄን ካላስገባችሁ ግን መስራት አትችሉም። So ምንድነው የምናደርገው? አሁን ወደ contract address ኡ ልመለስ። እሺ link ኡን የኔን ለእናንተ ከስር description አስቀምጥላችኋለሁ። አሁን ግን እኔ ከቴሌግራም ወስዳለሁ። እናንተ ከስር የቴሌግራም ቻናሉን የዚህን ቀጥታ post ነው ማስቀምጥላችሁ link ኡን። So ቀጥታ ስትመጡ ወደዚህኛው post ነው የምትመጡት። ከዛ ችን ጫን ታረጋላችሁ፣ ኮፒ ታረጋላችሁ። ከዛ ወደ Phantom ወይም ደግሞ ያን token wallet ኣችሁን submit ወዳደረጋችሁት ቅድም አለ አይደል፣ ወደ እሱ ትመለሱና ወደ Phantom search ማድረግ ያለ እዚህ ጋር ትመጣላችሁ። ከዚህ ያመጣችሁትን link search ታደርጋላችሁ። ምናልባት ከዚህ በፊት meme coin ምናምን ገዝታችሁ የምታውቁ ሰዎች የምታውቁት ነገር ስለሆነ ያን ያህል የሚከብድ ነገር የለውም። Load አድርጎ እስኪከፍት ትንሽ ልጠብቅ። So አንዱ አሁን $7 ነው፣ ግን ቅድም ቴሌግራም ላይ ስለቅ ወደ $5 ከምናምን ነበር። አሁን እየጨመረ ነው። ብቻ ግን መግዛት ስትፈልጉ እዚህ ጋር ትመጣላችሁ። ወደ ላይ ታደርጉና buy የሚል አለ። Buy የሚለውን ትጫናላችሁ። በመቀጠል ምን ያህል ነው መግዛት የምትፈልጉ ይለኛል። እኔ ዝም ብዬ 0.001 እለዋለሁ። እናንተ balance ኣችሁ okay 5 ነው minimum።
አምስት አደርጋለሁ። እናንተም እዚህ ጋር አንድ እንዲበቃ አድርጋችሁ፣ እኔ ዝም ብዬ ነው የምሞላው ለእናንተ ለማሳየት ስለሆነ፣ ግን እናንተ አንድ PEN እንዲሆን አድርጋችሁ ታስገባላችሁ ሶላና amount ኣችሁን። በመቀጠል buy ትላላችሁ። የዛኔ confirmation ከ wallet ኣችሁ ይመጣላችኋል፣ ከ Phantom ማለት ነው። ከዛ እሱን confirm እናደርጋለን። እንደምታዩት መጥቶልኛል። Confirm አደርግለታለሁ። የዛኔ transaction complete ይሆንና እዚህ ጋር እኔ አሁን እንደምታዩት ገዝቻለሁ። ወደ አንድ ከምናምን PEN አለኝ። ልክ እናንተም submit ባደረጋችሁ ሶላና wallet የአሁኑን ቦታ buy ብላችሁ ስትገዙ እንደዚህ transaction complete ይላችኋል። በመቀጠል እዚህ ጋር PEN ያሳያል፣ ምን ያህል PEN እንዳላችሁ ማለት ነው። የዛኔ በበቂ ሁኔታ ገዝታችኋል ማለት ነው። ልክ ስትመለሱ ይሄኛው right ይላል። ይሄ አሁን ዋናው account ኤ ስላልሆነ ነው። ወደ ዋናው account ኤ ልሄድና ላሳያችሁ። Okay፣ ይኸው ወደ ዋናው account ተመልሻለሁ። እናንተም እንደሰራችሁ ልክ wallet ኣችሁን submit ስታደርጉ እንደዚህ right ይላል። Follow ስታደርጉ right ይላል። እንዲሁም ደግሞ አንድ PEN ስትይዙ right ይላል ማለት ነው። እንዳልኳችሁ ግን አንድ PEN ካልያዛችሁ eligible አትሆኑም። ስለዚህ ምናልባት $7 የማውጣት አቅም ያላችሁ ብቻ ነው ይሄ የምትሳተፉት ማለት ነው። ምናልባት ቅድም ያልኳችሁ ነገር ይሄ ነው። እኔ meme coin stake አድርጌያለሁ ወደ 5000 ምናምን እና stake ኡም ደግሞ ይሄ ነው። ወደ 228,000 stake አለኝ። ይሄ በ PEN quest ብቻ ሳይሆን በተለያዩ quest ኦች የመጣ point ነው። እንዲሁም ደግሞ በየቀኑ mine ያደርግልኛል። እንደምታዩት mine እያደረገልኝ ነው stake ስላደረግኩኝ። እና እነሱን ነገሮች ሰፋ ባለ ቪዲዮ አሊያም ደግሞ ቴሌግራም ላይ ስለሆነ ማሳውቀው ቴሌግራም ላይ join በሉ እና እንትን በሉ። ለአሁኑ ግን PEN quest ን እንደዚህ የምትሰሩት ለ PEN quest ብቻ ሳይሆን ሌላ ጊዜም StakeLand ላይ quest መጣ ስላችሁ ይህን ቪዲዮ አይታችሁ በሚገባ መስራት ትችላላችሁ ማለት ነው። በተረፈ አሁን ወደ አንድ ቀን የቀረው፣ ስለዚህ PEN airdrop እስከ ነገ ብቻ ነው የሚቆየው። ከነገ በኋላ ያልቃል ማለት ነው። ካለቀ በኋላ ደግሞ ይሄን የሰራነውን stake burn እናደርጋለን። Burn ማለት PEN token ነው የምትፈልጉት ወይስ point ኣችሁ ይቀመጥላችሁ ተብላችሁ ትጠየቃላችሁ። አይ እኔ airdrop ነው የምፈልገው ካላችሁ ይሄኛውን point burn እናደርጋለን። አይ እኔ ደግሞ ይሄን PEN ይለፈኝና ቀጣይ ነው መቀበል የምፈልገው ካላችሁ ደግሞ ignore ታደርጋላችሁ ማለት ነው። So ቪዲዮ ይሄን ይመስላል። ምናልባት ያልገባችሁ ነገር ካለ ቴሌግራም ላይ ሄዳችሁ መጠየቅ ትችላላችሁ። እንዲሁም comment ስር አስቀምጡልኝ። በተረፈ ይመቻችሁ። አመሰግናለሁ። ቻው ቻው።